ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። የምታዩት imitation በር የሚባለው ነው። ባለፈው ሳይቀባ እየተሰራ ነበር ያያችሁት። አሁን ታች ላይ የሚከፈት ናት። እሷን ከላይ በእንትን አሁን የ French door በር ነው። French door ነው። እሷ ትንሽ ተከፋች ነች። ይሄኛው ትልቁ ነው። እስኪ ዘጋጋቸው በሮቹን። እሷ አሁን ትንሿ ተከፋች ነች። French door ኡ አሁን እንደምታዩት በሁለት የሚከፈት ነው። አንዳንዱ አሰራር ደግሞ መሀል ላይ ብቻ ዳር ላይ ብቻ የሚያስከፍቱ ሰዎች አሉ። ይሄኛው ደግሞ መስኮት ነው። መስኮት ነች። መስኮቷ ከውስጥ በኩል ነው ተከፋቿ መሀል ላይ ያለችው። እስቲ ወዲያ ብድግ አድርግና ከፈት አድርገው። የምትመለከቱት መስኮቱ ነው። በቃ ሰው ባለበት እንደሱ። ይሄ የምትመለከቱት ያቺ መሀል ላይ ተከፋቿ ነች፣ መስኮት ነች። ሌላው መስታወት ነው። ሌላው ዙሪያው መስታወት ነው። 2 ሜትር ነው ወደ ላይ ቁመቱ። ወደ ጎን ያው እንደፈለጋችሁ ይሆናል። ይሄም እንደዛው እንደምታዩት ብረቱ አንደኛው ብረት ነው። በወፍራም ብረት ነው። አንድ ካሬ 1700 ብር ነው የምንሰራው በአንደኛው ብረት ማለት ነው። ምንም ያልተቀላቀለ ጥርት ያለ ብረት ነው። ወፍራም ነው። ምንም እንትን አይለባቸውም። እዚህ ጋር ደግሞ እንትን ላሳያችሁ። የላሜራ ደግሞ ለምትፈልጉ በላሜራ ያውን በላሜራ የሚሰሩ ናቸው። ከታች ከወገብ በላይ መስታወት ነው። ከታች እንደምታየው ላሜራ ናቸው። መስኮቶቹን አንጣቸው እነዛ አንዷን ያውን በእንትን ነው የሚሰሩት። ዝም ብሎ በሂሳብ እየተወጡ ነው የሚሰሩት እንጂ እነዚህ ካሬ ምናምን የላቸውም። ያውን በአንድ ተከፋች ነው። እችኛዋ መስኮት ነች። በ LTZ ነው የሚባሉት። ተከፋቿ እንደዚህ አንድ ነች። ይሄኛው በዚህ በጎን ያለው መስታወት ነው። ይሄ LTZ የሚባል ነው። LTZ ይባላል። አሁን እችኛዋ መስኮት ናት የምታዩት። እቺ መስኮት አሁን 1650 ብር ነች። በአሪፍ ብረት ነው። ደግሞ እየተለካ እንደ እንትናቸው የሚቀንስበት ነገር ይኖራል። ሳይዛቸው በጣም ከተካሬ ይቀንሳል። በሩም እንደዛው አብዛኛው size ነው። Size ቢለኩ በሮቹ 2500 ነው። ይሄንኛው በር እዚህ ጋር የምትመለከቱት ደግሞ ባለ አንዷ ናት።
ዲኮር በዲኮር በዲኮር
ወደዛው ነው።
ምን ነው ምን ታነሳዋለህ?
እችኛዋ እዛ ጎን ላይ ለ kitchen ቤት ሊሆን ይችላል፣ ለተለያዩ በሮች የሚሆኑ ናቸው። ይህን ይመስላል ብረቱ። አሪፍ ብረት ነው። ጠንካራ ብረት ናቸው። ለምትፈልጉ ያላችሁ ቦታ መተን እንለካለን። ያው ይሄንኛው በካሬ ነው የሚሰሩት። እነዚህ ካሬ 1700 ብር ነው። በአንደኛው ብረት ነው። ብረት አናቀላቅልም። አሁን አንዳንድ የዋጋ ልዩነት ሊኖር ይችላል። እንትና ጋር የሆነና ይሄ ሳይሆን ያው ከምንም በላይ ስራውን ነው material የምንጠቀመው material ነው የሚወስነው። እነዚህ በላሜራ የምትፈልጉ እነዚህ አሁን በአንድ ተከፋች ናቸው። እንደ ቤቱ ጥበት ስለሆነ ብዙ ዋጋውን እዚህ ላይ ትኩረት ባታደርጉ ችግር የለውም። ለምን እነዚህ common የሆኑ አሉ። በዚህ ብቻ የምታብዙ ከሆነ አሁን 2 ሜትር በ1 ሜትር ነው። ይሄ 2500 ብር ነው። ቁልፍ አለው፣ ከነ ቁልፉ ነው። አብዛኛውን ከዛ በላይ ስለሚሆኑ ሁለት ተከፋች 3500 ብር ነው ከነ ቁልፋቸው፣ original ቁልፍ ጋር ነው። በሩ ይሄን ይመስላል። አሁን እቺ ቁመቷ 2 ሜትር ናት። ወደ ላይ 2 ሜትር፣ ወደ ጎን 1 ሜትር ነው። ያው ይሄን ይመስላል።
ያው ይህን ይመስላል እንደምታዩት ስራችን። በደግሞ በላሜራ ብቻ ከፈለጋችሁ እዚህ በር ላይ ሙሉ ላሜራ ይደረጋል። ይሄ እንደፈለጋችሁ ነው፣ የሰው ትዕዛዝ ነው። ሙሉ ላሜራውን ከፈለጋችሁ ሙሉ ላሜራ ይደረጋል። ይህን ይመስላል ስራ ቦታችንም ላስቃኛችሁ፣ ብየዳ ቦታችን። እነዚህም አሁን በጅምር ላይ ያሉ ናቸው። እነዚህ መስኮቶቹ ናቸው። በእንደዚህም በ imitation ከፈለጋችሁ እነዚህ አጫጭር መስኮቶች ናቸው። ብዙ ጊዜ ግን እነዚህ አሁን ጭቃ ቤት ላይ ምናምን የሚሰሩ ናቸው። ከኋላ እንደ ብርሃን ማስገቢያ ምናምን ካልሆኑ እንጂ imitation በመሰረቱ እንደዚህ ሲያጥር አይደለም፣ ረዘም ሲል ነው። አሁን እንደዚህ ማለት ነው። ያው መስኮት ነው እዚህ ጋር እንደምታዩት ቅድም ላይ እንዳሳያችሁ ማለት ነው። በቃ እንደዚህ ነው የሚያምረው። ወደ ላይ 2 ሜትር ሲሆን ወደ ጎን እንደፈለጋችሁ ሜትር ከ50 መጠቀም ትችላላችሁ። ከሜትር ከ20 ድረስ እንደ ያ የራሳችሁ ምርጫ ነው። እነዚህኞቹ አጫጭር ናቸው። እነዚህ ብዙም እንትን አይሉም። ይሄ ጭቃ ቤት ላይ አንዳንድ ከኋላ በኩል አሁን ይሄ ለጭቃ ቤት ከኋላ በኩል መኝታ ቤት ላይ ለብርሃን እንደማስገቢያ ተጠቅሞት ነው እንጂ እንደዚህ ሲያጥሩ እነዚህ ስራዎች ያስጠላል። ልክ እንደዚህ በቃ ይሄ መስኮት ነው። እዚህ ጋር የምታዩት መስኮት ነው። Normal መስኮት በጣም ነው የሚያምረው። ይሄኛው በር ነው። ገና በጅምር ላይ ነው ያለው፣ አላለቀም። ብረቶች አሁን እንደዚህ እንደምታዩቸው ይህ ጥቁር ብረት አንደኛ ብረት ነው። ወፍራም ብረት ነው። እኛ የምናየው እንደ ስራችን በስስ ምናምን ማቀላቀል ምናምን የሚባል ነገር የለም። በተባልኩት ነው። እኔ በዋጋዬ ነው። መጀመሪያ ዋጋ ካልተስማማን ይቀራል እንጂ ይሄ ቀንስ ምናምን እንደዚህ ነው፣ ሌላ ቦታ እንደዚህ ነው የሚባል ነገር አይሰራም። ለምን እኔ በራሴ ሂሳብ ነው የምሰራው። ጥሩ ነገር ነው የምሰራላችሁ። ስለሚቀንሱ ነው። አንዳንድ ቦታ ላይ ስላለ ነው፣ ስለሚያጋጥመኝ ነው። እንትና ጋ ይሄን ያህል ነው፣ እንትና ጋ ይሄን ያህል ነው ይባላል። ያው የእናንተ ጥናት ነው። ጥናት አድርጋችሁ እንደፈለጋችሁ ማዘዝ የእናንተ ፋንታ ነው። እኔ ለቤተሰቦች ጥሩ እቃ ማቅረብ ነው፣ እናንተን ማስደሰት ነው ፈልገው። ለዛሬው ይሄን ይመስላል። ሰሞኑን ደግሞ በቅርቡ የፈርኒቸሮች አሉ፣ እነሱን አሳያችኋለሁ። አሪፍ አሪፍ አዳዲስ እቃዎች አሉ የተጀማመሩ፣ ቡፌ ምናምን አሉ፣ አልጋ አዲስ ነገር አለ። እሱን እስከማሳያችሁ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።